አብርሽ ዛሬ አልፋታህም። በአንተ የተነሳ ልጄ ተሰድባለች፣ እኔ ተሰድቤያለሁ። ያልተባልኩት ነገር የለም። ዱርዬ ተብያለሁ፣ ልጄ ዲቃላ ሁላ እስክትባል ድረስ ተብያለሁ ማለት ነው። ዛሬ ግን የሰራው ቪዲዮ በጣም ነው የሚያስጠላው። እሺ ሄርሜላን ቀጥ ብላ ብራል። የእውነት ነው የምላችሁ ድራማ እንኳን ቢሆን በዚህ ማለቅ አልነበረበትም። እኔ በጣም ነው የደበረኝ ዛሬ ማለት ነው። የምሬ ነው የምላችሁ። አብርሽ ግን በራስ መወሰን አትችልም ልብል። ለምንድን ነው የተልፈሰፈስከው? ሩታ ስለጠላቻት ሄርሜላ መራቅ ለምንድን ነው ያስፈለገው? የምር አሁን እኛ ሄርሜላ ትናፍቀናለች። እኔ አንጀቴን ነው የበላችኝ። አንደኛ እንግዲህ አፍቅራውም ትሆን ላስደስተውም ብላ መታ ይሆን አይታወቅም። ብቻ የልቧን እግዚአብሔር ነው የሚያውቅላት። በዚህ ልክ ግን ሩታ እኔ እንጃ በቃ እኔ እንደ እኔ ልቡን ስፍስፍ ያለ ያለ የምር ቤተሰብ ልቤን ስፍስፍ ነው ያለው ሄርሜላ። በቃ እሱን ለማግኘት በጣም ተጣጥራ መታ ጥምጥም ብላበታለች። ከዛ በኋላ ደግሞ ሌላ ንግግር ሲናገራት በቃ ስብር ነው ያለችው እና እንዴት እንዳሳዘነችኝ ቤተሰብ። አሁን ምን እንደነቃው ታውቃላችሁ? ድራማም ሆነ ጀመሩ ምንም ነገር ጀመሩ ብቻ ሄርሜላን ህዝቡ ወደዳት። ቤተሰብ ቁም ነገር ነው የምላችሁ። ልክ ሩታን ሆ ብሎ እንደተቀበለ ህዝቡ ሄርሜላን ወደዳት። ያኔ ሄርሜላን cut ማድረግ ፈለጉ ማለት ነው። የምር ግን ሄርሜላ በጣም ነው የምታሳዝነው። አሁንም ቢሆን አብርሽ እኛ አንድ ነገር ልናስቸግር እንፈልጋለን። ምንድነው እሱ? ሄርሜላን በራሷ ቻናል እንድናገኛት እንፈልጋለን። ሄርሜላ ዩቲዩብ ክፈትላት። እውነት ባለውለታዬ ናት ብለህ የምታስብ ከሆነ ማንም መንገደኛ አይደል እንዴ? አይደለም እንደዚህ ካለህበት መጥፎ ሀሳብ ያወጣ ሰው ይቅርና ማንም መንገደኛ አይደል እንዴ ዩቲዩብ የምትከፍተው? ለማንም ጓደኞች አይደል የምትከፍተው? በዚህን ያህል ደስታህን የምትመኝልህን ልጅ ዩቲዩብ ክፈትላትና በዩቲዩቧ እንከታተላት። በቃ ወደናታል፣ audience ወዷታል። አንተ እግዚአብሔር ያሳካል። ከሩታ መታረቅ ፈልገህ ነው ይሄንን እንደ ስህተት ስላየችብኝ ይህንን ነገር cut ማድረግ ፈልጋለሁ ብለሃል። ፍላጎትህን አንተና አንተ በቃ ይመስለኛል አብርሽ በሁለት መንታ መንገድ ቆሟል። ገባችኋ? ህዝቡም ሄርሜላን ወደደበት፣ እሱም ወደ ሄርሜላ እያመራ ነው። እዚች ጋ ሩታ እርጉዝ ናት፣ እዚች ጋ ትዳር አለ፣ ምን ብቻ የተለያየ ነገር ስላለ ለጊዜው ሄርሜላን cut ማድረግ ፈልጓል። ችግር የለውም፣ አንተ በፈለክ ሰዓት ታመጣታለህ። ነገር ግን ለእኛ ሄርሜላ ትናፍቀናለች። እውነቴን ነው የምላችሁ። እንደኔ ሄርሜላን የወደዳት አለ? የእውነት እኔ ሩታን ጠልቼ አይደለም፣ ግን ሄርሜላን በጣም ነው የወደድኳት። የዋህ ልጅ ናት። በቃ የሰው ደስታ የምትመኝ ልጅ ናት። ስለዚህ ሄርሜላን እባክክን እባክክን ሄርሜላ ዩቲዩብ ከፍተህ surprise አርጋት። ይሄ የመጨረሻ ቪዲዮ እንዳይሆን ከአንተ ጋር ማለት ነው። በራሷ ቻናል ላይ ዩቲዩብ ከፍተህ ሄርሜላን እውነት ባለ ውለታህ ከሆነች፣ እውነት ውለታ ማትረሳ ከሆነ ዩቲዩብ ከፍተህ surprise አድርጋት። እሷ በራሷ mood ትስራ ማለት ነው። ገባህ? በቃ ይሄንን ነው የምፈልገው እኔ። ሄርሜላ ትምጣ፣ ሄርሜላ ትምጣ፣ ሄርሜላ ትምጣ። የምሬን ነው የምላቸው። እኔ ሄርሜላ በጣም ነው ያሳዘነችኝ። ወይኔ እንዳላለቅስ ፈጣሪ። ሴትዮ ደግሞ ፊት ለፊቴ ናት እና ሄርሜላ ትምጣ። ሄርሜላ please እባካችሁን ድምፅ ሁኑኝ። እኔም በቻናሌ እናንተ በ comment ሄርሜላ በራሷ ትምጣ ነው የምለው ማለት ነው። ቤተሰብ እኔ አንጀቴን ነው የበላችኝ ቁም ነገር። ወይኔ ጉዴ! በቃ እሷ ቲክቶክ ቪዲዮ ስትለቅ even ስናፕ ራሱ ገብቼ እከታተላታለሁኝ እንዴት እንደምታምር። በቃ እሱ ብቻ አይደለም የዋህነቷ፣ ንጹሕ ልብ ነው ያላት። በቃ ለሰው ደስታ እንግዲህ ማንስ ቢያፈቅርስ ባንዴ እንዲህ ይደረጋል እንዴ? ደግነት ካልተጨመረበት የምር በጣም ከባድ ነው። ስለዚህ አብርሽ እኔ እውነት የዛሬ ውሳኔ ምንም አላስደሰተኝም። ያ ማለት እኔ ከሩታ ተለያይ ሄርሜላን አግባ ምናምን እያልኩ አይደለም። ነገር ግን ምን አለ ትንሽ ብታሳየን፣ ከእሷ ጋር የተወሰኑ ቪዲዮዎችን ብትሰራለን ምን ችግር ነበረው? ህዝቡን ሩታ ህዝቡን እየጠላ ሲመጣ ነው አይደል ከሄርሜላ መራቅ የፈለግከው? ይሄ ነው እውነታው ነገር ማለት ነው። ህዝቡ ሩታን ሆ ብሎ የተቀበለው ህዝብ ሩታ በምታደርጋቸው reaction ኗ ማለት ነው ሩታን እየጠላብህ ነው ህዝቡ። ስለዚህ ሄርሜላ ማስወገድ ፈለክ ማለት ነው። የምሬ ነው። እኔ አንተ ጋር እውነት ቢኖርም ማለት ነው ዛሬ በሰራከው ቪዲዮ የምር አስከፍተኸኛል። እኔ እስካሁን ድረስ ከአንተ ጎን ነበርኩኝ፣ ምክንያቱም እውነት ስላለ።
ነገር ግን ዛሬ ከሄርሜላ ጋር የተለያያችሁበት ቪዲዮ ምንም አላስደሰተኝም። የእውነት ነው የምልህ። የምር ሴትዬ ፊት ለፊቴ ናት። እምባዬን እንትን እየተቆጣጠርኩ ነው ማወራችሁ። በቃ ባለ ውለታዬ ናት ብለህ የምታስብ ከሆነ ሄርሜላን በራሷ ቻናል አምጣለን በቃ። ከዛ ውጭ ግን አንተ እየተልፈሰፈስክ ነው ሩታም እንደዚህ የምትጫወትብህ። ያንተን እንትን ያንተን እልፍስፍስነት አይታ ነው ሩታም እንደዚህ እንትን የምታሽከረክርህ ማለት ነው። ችግር የለውም። ሄርሜላ ላይ ተጠቅመሃል፣ ሩታን አስቀንተሃል፣ ተሳክቶልሃል። ለሩታ ደግሞ ይሄ ሩታን ለማስቀናት ሄርሜላን ተጠቅመሃታል። ነገር ግን አሁን ሄርሜላን በባዶ እንዳትተዋት ቻናል ከፍተህ ስጣት። የእውነት የዋህ ከሆንክ ማለት ነው። አይደለም ህዝቡ ማለት ነው ያንተ ደም ራሱ መልሰዋለች። እስኪ ከሩታ ጋር የነበረህን ቪዲዮ እና ከሄርሜላ የነበረህን ቪዲዮ እየው። ደም ሁላ ተመልሶ ነበር። አምሮብህ ነበረ፣ እያብረቀረክ ነበረ፣ ተስፋ ነበረ፣ ብዙ ነገሮች ነበሩ። ችግር የለውም እኛ ከልጅ እናት አንለያይህም። ግን ከሄርሜላ ጋር በዚህ ሁኔታ መለየት አልነበረብም። ልክ በቃ ለማስቀናት እንዳመጣ ሰው ተጠቅሞ እንደጨረሰ ሰው ከላስ ጨርሰሻል፣ በቃ ከዚህ በኋላ እኔና አንቺ መገናኘት የለብንም አይባልም። የምር እንደ እቺ ልጅ ስንት ነገር አስባለች በልቧ ማለት ነው። ቢያንስ ሌላ መንገዶች አሉ ከሷ የምትርቅበት። ስደውልልህ አለማንሳት፣ የሆነ ነገር ቀስ እያደረክ መሸሽ ትችል ነበረ ማለት ነው። በዚህን ያህል ለምን በአንዴ ልቧን ሰበርካት? ዞሮ ዞሮ ምንም ሆነ ምንም ማለት ነው ሄርሜላ አሁን ሄርሜላ የምናገኝበት መንገድ ስጠን፣ ዩቲዩብ ከፍተህ ስጣት፣ እሷ ትስራ በቃ ዩቲዩብ ማለት ነው። ከዛ ውጪ ግን ያሳካልህ። እስኪ እኔ አሁን ማለት ነው ይቺ ነገረኛ ሚስት ማለት ነው ዛሬ ልውረድባት። ከሄርሜላን ብትታረቅ አትመጣም። እሳ ነገር ብቻ እንደዚህ አሁን ማለት ነው ምን እንደምትል ታውቃለህ? ዛሬ ሄርሜላ ለምን አገኘሃት? በስልክ ደውለህ ለምንድን ነው እኔና አንቺ ማቆም አለብን ያላልካት ምናምን ምናምን ነው የምትልህ ማለት ነው። እልምህም ነገረኛ ሚስት ነገር ነገር መፈለጓ አንተም እኮ ተናግረኸዋል። ከእሷ እንኳን ባቆም ሌላ ነገር መፈለጓን አታቆምም ሩታ ነገር ትፈልጋለች ሌላም ብለሃል ማለት ነው። ስለዚህ ተጠቅመሃታል፣ ሄርሜላን ተጠቅመህባታል። የምሬ ነው። ሩታን ለማስቀናት ነበረ ለካ እየመጣህ የምታገኛት ምናምን ሌላ react ኦችን ስታደርግ even የምትቀበላት ሩታን ለማስቀናት ነበረ አደለ? እኔ አብርሽ በጣም ነው የምወድህ፣ የምሬ ነው። እስካሁን ድረስ በአንተ ብዙ ተሰድቤያለሁ፣ even ብዙ ነገር ተብያለሁ፣ በውስጥ መስመር ብዙ ነገር ተብያለሁ፣ ተሰድቤያለሁ። Even በቃ ዲቃላ የወለድሽ ስለ ልጄ ሁላ ተሰድቤያለሁኝ። እኔ ዱርዬ ያልተባልኩት ነገር የለም። ነገር ግን ዛሬ በጣም ነው ያናደድከኝ የምር አብርሽ፣ ይህን ውሳኔ መወሰን አልነበረም በፍጹም ማለት ነው። እልሞም አንድ ውለታ ዋልልን፣ ሄርሜላን አምጣልን፣ ሄርሜላን አምጣልን። ሌላ ምንም ነገር የምለው ነገር የለም። ያቺ የምትለዋ ሚስትህን ከፈለክ ታረቃት፣ ችግር የለውም፣ እኛ ችግር የለብንም። ሄርሜላን ግን ተዋውቀናታል፣ በአንተ መንገድ አንተን አፍቅሬያለሁ እያለች ተዋውቀናታል። አሁንም ቢሆን ዩቲዩብ ከፍተህ ስጣት፣ ባለ ውለታ ከሆነች ውለታ ማትረሳ ከሆነ ማለት ነው። እኔ በአንተ ተሰድቤያለሁ፣ ልጄ ተሰድባለች በአንተ።